ከዚህም ከዚያም። ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ መሰናዶ ከዚህም ከዚያም በሚል ርዕስ የተለያዩ ዓለም አቀፍ አጫጭር ዜናዎች ወደ እናንተ እናደርሳለን። ከዝግጅቱ ጋር አብረናችሁ የምንቆየው እኔ ዳዊት ጀግኔና
ፌቨን ጌታቸው አብረናችሁ ነን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በሙዚቃም እያዋዛን ወደ እናንተ መረጃዎቹ እናደርሳለን። በድጋሚ አብራችሁን ቆዩ። ላፍታ እንለያችሁ። ክቡራትና ክቡራን አድማጮቻችን ወደ እናንተ ተመልሰናል። በመከታተል ላይ የምትገኙት ከመካከለኛው ምስራቅ ፋርስ ባህረ ሰላጤ የሚሰራጭላችሁ የሬዲዮ ሞዲ ድምፅ ይሆናል። በቀጥታ ወደ ዜናዎቹ እናልፋለን። የመጀመሪያ መረጃ የምናቀርብላችሁ በሊቢያ ታስራ ስትንገላታ ስለነበረችው ኢትዮጵያዊት ይሆናል። በቀጥታ ወደ ዜናው ልለፍ። በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊት 700 ሺህ ብር ተከፍሎ ነፃ መውጣቷን ተናገረች። ከጥቂት ሳምንት በፊት በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊቷ ንሂማ ጅማል ለአጋቾቿ 700 ሺህ ብር ተከፍሎ ነፃ መውጣቷን ከቢቢሲ ጋር በስልክ ባደረገችው ቆይታ ተናግራለች። በፎቶዎችና በቪዲዮዎች ላይ አፏን በጨርቅ ተለጉማ ስቃይ ሲደርስባት ታይታ የነበረች ነሂማ በቤተሰቧ አማካይነት ገንዘቡ ከኢትዮጵያ ተሰባስቦ ከተላከ በኋላ ከ2 ቀናት በፊት አጋቾቿ ወደ ከተማ አምጥተዋት እንደለቀቋት ለቢቢሲ አስረድታለች። ታግታ ከነበረችው ስፍራ እሷም ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ገንዘብ የተከፈላቸው ውስን ሰዎች ነበሩ ብላለች። ከቢቢሲ ጋር በነበራት አጭር ቆይታ በአሁኑ ወቅት በሊቢያ የምትገኝ ሲሆን ድካምና ሕመም ላይ እንደሆነች የምትናገር ናሂማ ድምጿ የተረበሸ እንደሆነ የሚያስታውቅ ሲሆን ከዚህም በኋላ ምን እንደሚፈጠር አላውቅም፣ ስልክ መደወልም ሁሉም ነገር ያስፈልጋል ስትል ጭንቀት ላይ እንደሆነችና ማውራት እንደሚከብዳት ተናግራለች። Refugees in Libya የተባለው በሊቢያ የሚገኙ የስደተኞች ጉዳይ የሚከታተለው ተቋም ነሃሚ ታግታ በነበረበት ወቅት በኤክስ ገጽ እንዳስታወቀው ነሂማ እና ሌሎች ስደተኞች በታጣቂዎች ቁጥጥር ስር በምትገኘው ኩፍራ በምትባል ግዛት ውስጥ እንደነበሩ አስታውቀው ነበር። አጋቾቹ ነሂማ እንድትለቀቅ 6000 ዶላር እንደሚከፈላቸው ጠይቀው ነበር። ለነሂማ ቤተሰቦች የተላኩ ቪዲዮዎች ስደተኞቹ በአሰቃቂ ውስጥ እንደሚገኙ ያሳዩ ነበር። ነሂማም እጅና እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታያለች። ስቃይ ሲደርስባትና በደም ሆና የሚያሳዩ ቪዲዮዎችና ፎቶዎችም አሉ። በለቀቃቸው ቪዲዮዎችና ፎቶዎች ላይ ነሂማ ብቻ ሳትሆን 50 ገደማ ሌሎች የአጋቾች ሰለባዎች ከጀርባዋ ተደርበው ይታዩ ነበር። ተማሪ የነበረችው ነሃሚ በኦሮሚያ ክልል ሻሸመኔ በአዲስ አበባ በኩል ወደ ጎንደር በማምራት ከኢትዮጵያ በመውጣት ነበር ወደ ሊቢያ ያቀናችው። የሚገርም ነው። ለሌሎች ትምህርት እንደሚሆን መረጃ ይሆናልና ስደተኛ ሆናችሁ በሊቢያ፣ በግብጽ፣ በሌሎች ሀገር ጉዞ የምታደርጉ ጥንቃቄ ያስፈልጋልና ከእንደዚህ አይነት ስደት መቆጠብና ሀገር ውስጥ የተቻለውን ነገር እየሰሩ መኖር ይበጃል እንላለን። ወደ ቀጣዩ ዜና እናልፋለን። አብራችሁን ቆዩ።
ሰርካለም እንዲያው ደና ደና እንዲያው ደና ደና እንዲያው ደና ደና ጀማመር ነው እንጂ መዘለቅ ነው ገና። ሳብዬ ይሁን ደና ደና ይሁን ደና ደና ይሁን ደና ደና ፍቅሩን አይንፈገን ሰላምና ጤና። ገና ከጅምሩ ነይ ሙናዬ እዩን ስናስቀና ነይ ገላዬ ሰው ተገረመብን ቆንጅትዬን ምን አዩና ገና የኔ ሸጋ ለሁሉም መሰንበት አንቺዬዋ ዋናው ነገር ጤና ያገሬ ልጅ ክፉ ደጉን ለየን የኔ ቆንጆ።
ዳሩን ባናገኝ ቆላ ነው፣ እቴዋ መጠርጠር ደግ ነው። የፍቅር ሐኪሙ ወጌሻው አዋቂው ሳይጠፋ መታሻው ማሰሪያ ፋሻውን ፈልገን።
አድማጮች፣ ከዚህ በላይ ያደመጣችሁት ዜማ የተወዳጁ አርቲስት ቴዎድሮስ ታደሰ እንዴት ነሽ ያለ ሲያዜው የነበረው ቆየት ካለው ዜማው አንዱ ነው። በወጣት ድምፃዊ የተዜመ ዜማ ነው። ዘና ፈታ እንዳላችሁ ባለሙሉ ተስፋ ነን። ከዚህ በመቀጠል ፌበን ጌታቸው ቀጣዩን ዜና ታቀርብልናለች። በድጋሚ ቆይታችሁን ከኛ ጋር አድርጉ።
አስተማሪ ልሁን ወይስ መሰንቆ ተጫዋች? ወደ ጎንደር ሳይሄድ በፊት መንታ መንገድ ላይ ነበርኩኝ ይላል። ከኮተቤ መምህራን ኮሌጅ ተመርቆ ለ2 ዓመታት አስተማሪም ነበር። በአስተማሪነት ልቀጥል ወይስ መሰንቆ ልጫወት በሚለው መካከል ሆኖ ብዙ አሰበ። መሰንቆንም መረጠ። ለምን መሰንቆ በሚል ሲጠየቅ ለእኔም ጥያቄ ነው ብሎ ይመልሳል። በህይወት ፈተና ሲበዛብኝ የኔም ጥያቄ ያ ነበር ይላል ሐዲስ። አውጥቼ አውርጄ የተማረ ሙዚቀኛ ሀገራችን ያስፈልጋታል ወደሚለው አዘነበልኩና ወደ ጎንደር ሄድኩ። መሰንቆንም መረጥኩ። መንገዱ ግን ቀላል አልነበረም። ያበረታቱኝና ያገዙኝ እንዳሉ ሁሉ የሳቁብኝም አሉ ከሰፈሬ ጀምሮ ይላል ሙዚቀኛው። የበርካቶች ሙያው መናቅ አንዱ ፈተና ነበር። ሀዲንቆ ግን ፈተናው ብርታቴ ነው ይላል። ሁሉንም አሸንፎ ወደ ብርሃን መሄድ ይሻላል፣ እንዲያውም ፈተናው መወጣጫ ድንጋይ ማድረግ ነው ይለናል። በቀዳሚነት ደጋፊዎቹ የሆኑት ቤተሰቦቹ ናቸው። በተለይ እናቴ ትደግፈኝ ነበር ይላል። ልጅ ሳለ ሁሌም ከትምህርት ቤት ሲመለስ ቤት መሰንቆ ትጠብቀዋለች። አሁንም ድረስ በቀን ከ7 ሰዓት በላይ መሰንቆ ይጫወታል። ስለ መሰንቆ ብዙ እየተረዳ ሲመጣ ስነ ምግባርና ረዥም ጊዜ መስጠት የሚፈልግ እንደሆነ ገብቶታል። ከደባል ነገሮች መራቅንም ይፈልጋል ሲል ይገልጻል። እንደ ዛሬው በየሀገራቱ እየዞረ መሰንቆ መጫወት ከመጀመሩ በፊት ፈተናዎች ሲበረቱበት ጥንካሬ የሆነው ቤተሰቡና የሙዚቃ ፍቅር እንደሆነ ይናገራል። ያበረታቱኝ ሰዎች እንደ ካስኳቸው ይሰማኛል። ያኔ ያበረታኝ ነገር ይሄ ነው ለማለት ይከብደኛል። ምናልባት መልካም ነገሮች ስላመዘኑ ይሆናል። ቤት ውስጥ አይዞ የሚል መኖሩ ከውጭው ጫጫታ ይልቅ ስለበረታ ይሆናል። የሙዚቃው ፍቅርም ነው። ፍቅር ካለ በማናውቀው ኃይል ያሸንፋል። ተመርቆ ለ2 ዓመታት አስተማሪም ነበር። በአስተማሪነት ልቀጥል ወይስ መሰንቆ ልጫወት በሚለው መካከል ሆኖ ብዙ አሰበ። መሰንቆንም መረጠ። ለምን መሰንቆ በሚል ሲጠየቅ ለእኔም ጥያቄ ነው ብሎ ይመልሳል። በህይወት ፈተና ሲበዛብኝ የኔም ጥያቄ ያ ነበር ይላል ሐዲስ። አውጥቼ አውርጄ የተማረ ሙዚቀኛ ሀገራችን ያስፈልጋታል ወደሚለው አዘነበልኩና ወደ ጎንደር ሄድኩ። መሰንቆንም መረጥኩ። መንገዱ ግን ቀላል አልነበረም። ያበረታቱኝና ያገዙኝ እንዳሉ ሁሉ የሳቁብኝም አሉ ከሰፈሬ ጀምሮ ይላል ሙዚቀኛው። የበርካቶች ሙያው መናቅ አንዱ ፈተና ነበር። ሀዲንቆ ግን ፈተናው ብርታቴ ነው ይላል። ሁሉንም አሸንፎ ወደ ብርሃን መሄድ ይሻላል፣ እንዲያውም ፈተናው መወጣጫ ድንጋይ ማድረግ ነው ይለናል። በቀዳሚነት ደጋፊዎቹ የሆኑት ቤተሰቦቹ ናቸው። በተለይ እናቴ ትደግፈኝ ነበር ይላል። ልጅ ሳለ ሁሌም ከትምህርት ቤት ሲመለስ ቤት መሰንቆ ትጠብቀዋለች። አሁንም ድረስ በቀን ከ7 ሰዓት በላይ መሰንቆ ይጫወታል። ስለ መሰንቆ ብዙ እየተረዳ ሲመጣ ስነ ምግባርና ረዥም ጊዜ መስጠት የሚፈልግ እንደሆነ ገብቶታል። ከደባል ነገሮች መራቅንም ይፈልጋል ሲል ይገልጻል። እንደ ዛሬው በየሀገራቱ እየዞረ መሰንቆ መጫወት ከመጀመሩ በፊት ፈተናዎች ሲበረቱበት ጥንካሬ የሆነው ቤተሰቡና የሙዚቃ ፍቅር እንደሆነ ይናገራል። ያበረታቱኝ ሰዎች እንደ ካስኳቸው ይሰማኛል። ያኔ ያበረታኝ ነገር ይሄ ነው ለማለት ይከብደኛል። ምናልባት መልካም ነገሮች ስላመዘኑ ይሆናል። ቤት ውስጥ አይዞ የሚል መኖሩ ከውጭው ጫጫታ ይልቅ ስለበረታ ይሆናል። የሙዚቃው ፍቅርም ነው። ፍቅር ካለ በማናውቀው ኃይል ያሸንፋል።
አውስትሬሊያ የውጭ ዜና። በጸሎት ትፈወሳለች በሚል ታዳጊዋን የስኳር በሽታ መድኃኒቷን ያስተው አማኞች በነፍስ ማጥፋት ጥፋተኛ ተባሉ። የ8 ዓመቷን የስኳር ህመምተኛ ታዳጊ ለአንድ ሳምንት ያህል የሚያስፈልጋትን ኢንሱሊን የተባለው መድኃኒት ከመከልከል ምክንያት ሆነዋል የተባሉ 14 የአውስትሬሊያ የሃይማኖት ቡድን አባላት ጥፋተኛ ተባሉ። ኤልዛቤት ስትሩዝ በአውስትሬሊያ በአውሮፓውያኑ 2022 በስኳር ህመም ተሰቃይታ በደሟ ውስጥ ያለው የስኳር መጠን ከፍ በማለቱ ምክንያት ሕይወቷ እንዲያልፍ ሆኗል። ኤልዛቤት መድኃኒቱን የተከለከለችው የሕክምና አገልግሎትን በሚቃወም ቅዱሳን በመባል የሚታወቅ የእምነት ቡድን ፈጣሪ ይፈውሳታል ተብሎ በመታመኑ እንደሆነ ፍርድ ቤቱ ሰምቷል። አባቷ ጄሰን ስትሩዝና የቡድኑ መሪ ብሬንዳን ስቲቨንስ በነፍስ ግድያ ወንጀል ተከሰው ፍርድ ቤት ቀርቦ የነበረ ሲሆን ጉዳዩ ባልታቀደ የግድያ ወንጀል እንዲታይ ተደርጓል። የኤልዛቤት እናትና ወንድም ጨምሮ ሌሎች 12 የእምነት ቡድን አባላት ባልታቀደ የሰው መግደል ወንጀል ጥፋተኛ ተብለዋል። ሁሉም ግን ጥፋተኝነቱን አስተባብለዋል። የሚገርም ነው። እምነትን በተመለከተ ከሕክምና መራቁ ጉዳቱ ያስከትላልና እምነቱንም ሕክምናውንም ጎን ለጎን አድርጎ በሁለት ትይዩ መንገድ መጠቀሙ ተገቢ ነው እንላለን። ጥንቃቄ ማድረግ ያስፈልጋል። በተለይ እንደዚህ አይነት ነገሮች በአፍሪካውያኖች ዘንድ የተለመደ ነው። ከእንደዚህ ነገር ይሰውረን፣ እንቆጠብ ለማለት ያህል ነው። ወደ ቀጣይ ዜና እናልፋለን። አሁንም ወደ ሀገር ውስጥ ዜና ተመልሰናል። የመጨረሻ ዜናችን ይሆናል። አሜሪካ እርዳታ መቋረጥ በኢትዮጵያ በሚካሄዱ የጤናና የሰብአዊ እርዳታ ስራዎች ላይ መጉላላት መጀመሩ ይላል። አዲሱ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ያሳለፉት ትዕዛዝ ተከትሎ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት በምህጻረ ቃሉ ዩኤስኤዲ በዓለም ዙሪያ የሚሰጠውን እርዳታና ድጋፍ በአስቸኳይ በማቆሙ በበርካታ የአፍሪካ አገራት የጤና ድጋፎች እየተስተጓጎሉ ነው። ይህ የሆነው ፕሬዝዳንት ትራምፕ የውጭ ፖሊሲያቸው ውጤታማነትና ወጥነት እስኪገመገም ድረስ ለ90 ቀናት የውጭ የልማት ድጋፍ እንዲቆም ባሳለፉት የሥራ አስፈጻሚ ትዕዛዝ ምክንያት ነው። ቀደም ሲል የነበረው የአሜሪካ አስተዳደር ለጤና፣ ለግብርና፣ ለትምህርት፣ ለኢነርጂና ለዲሞክራሲዎች አስተዳደር ለዓመታት የሚውል በቢሊዮኖች የሚገመት ዶላር ድጋፍ አድርጎ ነበር። ዩኤስኤዲ የሚያደርገው የጤና ድጋፍ ለአፍሪካ ወሳኝ ሲሆን HIV ኤድስ፣ ቲቢ እና ወባን ለመዋጋት በሚደረገው ጥረት ውስጥ ከፍተኛ ድጋፍ ከሚያደርጉ ተቋማትም አንደኛው ነው። ሆኖም የትራምፕን ትዕዛዝ ተከትሎ በድርጅቱ ድጋፍ ስራቸውን የሚያከናውኑ ተቋማት ስራቸው ላይ እንቅፋት የፈጠረ ሲሆን መጻኢ ዕድላቸው ምን እንደሚሆን ግራ ተጋብተዋል። በማላዊ በዩኤስኤዲ የሚደገፉ ፕሮጀክቶች መቆማቸውን የአገሪቱ መገናኛ ብዙሃን ዘግበዋል። ክቡራትና ክቡራን የሬዲዮ ሙሪ ታዳሚዎቻችን፣ የአሜሪካው ወይም የዩናይትድ ስቴትስ ፕሬዝዳንት አዲሱ ፕሬዝዳንት ዶናልድ ትራምፕ በዓለም አቀፍ ደረጃ የሚወስዱት የተጽዕኖና የሚያስተላልፉት ቀጭን መረጃ ሁከት እየፈጠረ እንደሆነ ይገለጻል። ፕሬዝዳንቱ ስራ ከገቡ በኋላ እየቆየ የሚስተካከሉ ጉዳዮች ይኖራሉ። እንግዲህ ቸር ያሰማን። ፕሬዝዳንቱ የሚወስዷቸው እርምጃዎች ፈጣንና ወላዋይ ያልሆኑ እንደመሆናቸው በዓለም ደረጃ የታወቀ ነው። ሀሳባቸውን በመቀየር በጎ አድራጊ ድርጅቶችን፣ የተለያዩ የሕክምና እርዳታ ሰራተኞችን በዚህ ማዕቀብ ምክንያት ከስራቸው እንዳይስተጓጎሉና እርዳታው እንዲቀጥል መረጃ ለወደፊት የምናቀርብላችሁ ይሆናል። አብራችሁ ስለቆያችሁ እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ ከዚህም ከዚያም በተሰኘው ፕሮግራም አብረናችሁ የቆየነው እኔ ዳዊት ጀግኔና ባልደረባዬ ፌቨን ጌታቸው ነበርን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ዜና እስክንገናኝ ድረስ መልካም ጊዜ በያላችሁበት ጤና ይስጥልኝ።
ግፌ ዋልሺው በፍቅር ላይ አልዳኝም እምቢ ብለሽ ጭንቅ ባርባር ሲለኝ ባዝንምባ የሸኘውሽ ኧረ ነይ ተመለሽ ተይ ነይ ከበደልኩሽ ካስቀየምኩሽ።
በሌለበት እንዴት ይቻላል? ለመጪው ነው ማሰብ፣ ያለፈውን ትተን መስማማት ይሻላል። እስኪ ፍቅሬ ነይ እንተማመን፣ ከኔ ወይስ ካንቺ ነው ያለው ስህተት? መሃላችን ፍቅር ሰላም ይውረድ፣ ንጹህ ልባችን እንማከርበት። እኔማ ያላንቺ መች ይሆንልኛል? ሐሳብ እያጉላላ ያወዛውዘኛል። ርቀሽኝ ስትሄጂ ርቀሽኝ ሄደሽ ጨንቆኛል፣ ጠቦኛል፣ ከፍቶኛል፣ ጨንቆኛል፣ ጠቦኛል፣ ከፍቶኛል። እስኪ ተረጂው ካጀማመሩ በመሰረቱ እንደሚለያይ በብዙ አይነቱ የሰው ፍጥረቱ በዓለም የለም የማይሳሳት። ማጽንሽ ብበድልሽም ይቅር በይና በይ ተመለሺ፣ ተመለሺ ተይ ተይ ተመለሺ ተይ ተይ ተመለሺ ተይ ተይ ተመለሺ ተይ ተይ።
DANNY DANNY mixing the best with the new style. Yes, DANNY DANNY DJ Danny, the real party guy. Yes, DANNY DANNY DJ Danny, come on, DJ Danny, come on.
ኧረ ነይ ውሎ ጊዜም አለኝ ኑሮ የፍራታት መሰቃቀል ስትለይኝ ጎኔን ሐዘን ጎዳው ፍቅር ጎደለብኝ ገላ ያንቺን አለ። ያለፈውን ትተን ተወቃቅሰን እንስማማ እንባባልና ተመለሺ ይዘሽ ደግ ደጉን እኔም ማሩኝ ልበል የወደቀው ይቅና። እኔማ ያላንቺ መች ይሆንልኛል? ሐሳብ እያጉላላ ያወዛውዘኛል። ርቀሽኝ ስትሄጂ ርቀሽኝ ሄደሽ ጨንቆኛል፣ ጠቦኛል፣ ከፍቶኛል፣ ጨንቆኛል፣ ጠቦኛል፣ ከፍቶኛል። እስኪ ተረጂው ካጀማመሩ በመሰረቱ እንደሚለያይ በብዙ አይነቱ የሰው ፍጥረቱ በዓለም የለም የማይሳሳት። ማጽንሽ ብበድልሽም ይቅር በይና በይ ተመለሺ፣ ተመለሺ ተይ ተይ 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 ተመለሺ ተይ ተይ
Mixing the best with
ተይ ተይ